የአሁኗ ጠቅላይ ሚኒስትር ቴሬሳ ሜይም ጉዳዩን በቅርበት ያውቁታል። ዛሬ ግን ሪፖርቱ ለሕዝብ ይፋ እንዲሆን እያንገራገሩ ነው ይላል የዘጋርዲያን ጽሑፍ። ለዚህም ሪፖርቱ ባለብዙ ምስጢር፣ ከብዙ ሀገራትም ጋር ሊያቆራርጠን የሚችል ነው የሚል ምክንያት አላቸው። የሄነሪ ጃክሰን ሶሳይቲ የተባለ ቡድን ግን የሪፖርቱን ይዘት ጨልፎ ፍንጭ ሰጥቷል። የፖሊሲ አመንጭ ልሂቃን ወይም think tanks ቡድኑ ሪፖርቱ ሳውዲ አረቢያ አክራሪ እስልምና፣ ሽብር ፈጣሪ ጽንፈኛ አስተሳሰብን በብሪታንያ የዘራች ያስፋፋችም ቀዳሚዋ ሀገር ናት የሚል ድምዳሜን የያዘ ነው ብሏል። በሳውዲ አረቢያና መቀመጫውን ብሪታንያ ባደረጉ ጽንፈኛ ቡድኖች መካከል ቀጥተኛ ትስስር ለመኖሩ ማሳያ የተባሉ መረጃዎችም በሪፖርቱ ላይ ተካተዋል። ዘጋርዲያን ላይ የተጻፉ ጥሬ ሀቆችም እንዲህ ናቸው። ሳውዲ አረቢያ ከ1960 ጀምሮ ውሃቢዝም የተባለ አስተምህሮን በመላው ዓለም እያስፋፋች ትገኛለች። የምዕራብ ሀገራት ሙስሊም ማህበረሰብም ይህንን አስተሳሰብ እንዲጋትና እንዲቀበል የተመረጠ ቀዳሚ ኢላማ ነው። የሄነሪ ጃክሰን ሶሳይቲ ምክትል ዳይሬክተር ዳግላስ ማሪ እንደጻፉትም ውሃቢዝም የሳውዲ ንጉሳዊ መንግስትና ደም ጠቀስ አገዛዝ የፖለቲካ መሰረት የመስፋፋትም ስር ነው። ውሃቢዝም ጭካኔን የሚያሰርጽ፣ አስተምህሮን ያልተከተለ አካልን ስለ መግደል የሚያዝ፣ በሃይማኖት ሽፋን የፖለቲካ አስተሳሰብ ማራመጃ መሳሪያ ነው ይሉታል ዳግላስ ማሪ። የውሃቢዝም ጫፉ ስለትም ሳላፊዝም ነው። ሳላፊዝምም በግብረ አይኤስ ይገለጻል። ሳውዲ ይህንን አስተምህሮ በመላው ዓለም ስለማስፋፋት ተግታለች። የነዳጅ ገንዘቧንም ረጭታለች። በብሪታንያ ብዙ ገንዘብ ፈሷል። በዓለም አቀፍ ደረጃም ረብጣ ዶላር ተበትኗል ይላል በምስጢር የተያዘው ጥናት። በፈረንጆቹ 2007 ብቻ ሳውዲ አረቢያ ውሃቢዝምን በዓለም አቀፍ ደረጃ ለማስፋፋት 2 ቢሊዮን ዶላር አውጥታለች። ከ7 ዓመት በኋላ በ2015 ይህ ገንዘብ ከእጥፍ በላይ አድጎ ከ5 ቢሊዮን ዶላር ልቋል። ገንዘቡ በተለያዩ ሀገራት ውሃቢዝምና ሳላፊዝምን ለሚያስተምሩ መስጂዶች፣ ሃይማኖታዊ ትምህርት ቤቶች፣ ኢማሞች ድጋፍና ለተልእኮ ምልመላ የሚውል ነው። የብሪታንያ ገጽታ ይህንን ያሳይ እንደው በዘ ሰን ጋዜጣ የሀገሪቱን መወረር የሚያሳይ መረጃ ተጽፏል። በ2007 በምድረ ብሪታንያ የተቆረቆሩ ለሳውዲ አስተምሮ ያደሩ 68 መስጂዶች ነበሩ። ከ7 ዓመት በኋላ አክራሪነትና ጽንፈኝነት የሚሰበክባቸው መስጂዶች ቁጥር 110 ደርሷል። በእነዚህ መስጂዶች ሃይማኖታዊ አይደለ ሳውዲ መራሽ አስተሳሰብን በነጻ ትምህርት ዕድል ወደ ሪያድና ጅዳ አቅንተው ባሉበት በብሪታንያም ሆነው ከሳውዲ በሚላኩ መጽሐፍት የተጋቱ ጉምቱ ኢማሞች ተፈጥረዋል። የሰላፊዝም አስተምህሮ አቀንቃኙ ናስራዲን አልባኒ አድናቂና ተከታይ እንደሆኑ የሚነገርላቸው ዮርዳኖሳዊው አቡ ቃታዳ በለንደኑ ፊንስቡራይ ፓርክ መስጂድ ውስጥ ሆነው መግደልን የሚሰብኩ ነበሩ። ሳዑዲ ሰራሹ ቃታዳ አሜሪካኖችን ግደሏቸው፣ እንግሊዞቹንም አትማሯቸው፣ እነሱ ከአይሁዶች አይለዩምና ያሉ፣ እናንተን የማይመስሉ ሙስሊሞችንም ብታገኙ ምህረት አታድርጉ ብለው የሰበኩ ሰው ናቸው። ሪፖርቱ ዋና ስሙ ሙስጦፋ ካሚል ሙስጦፋ የሆነ አቡ ሐማዝ አልማስሪ በሚል ቅጽል ስሙ የሚታወቅ፣ በብሪታንያ ሃይማኖት ጠቀስና ዘር ወለድ ግጭት እንዲቀሰቀስ ሲተጋ የነበረ፣ አሜሪካ በ11 የሽብር ሴራ ጉንጎና ጥፋተኛ ያለችውን ሰው ጨምሮ ብሪታንያ ጸልዩ ብላ በምድሯ ይዛቸው የነበሩ አሁንም ያሉ አክራሪነትን ሰባኪዎች ብዙ ናቸው ይላል። በዚህ አስተሳሰብ የተቀኙ፣ አስተሳሰባቸውን ያልተቀበለውን እንዲሰይፉ የተሰበኩ፣ የሰላፊስት አስተምህሮ ሰለባ የሆኑ ከ44,000 በላይ ዜጎች በብሪታንያ እንዳሉም በሪፖርቱ ተጽፏል። ይህ ሁሉ የሚሆነው በዋናነት በሳውዲ አረቢያ ዜጎች፣ ተቋማት፣ የንጉሳዊ ቤተሰብ አባላት የገንዘብ ድጋፍ ነው። ለሃይማኖት ተቋማት ድጋፍ በሚል ስም የውሃቢዝምና ሳላፊዝም አስተምህሮ የሚውል ረብጣ ዶላር ከሪያድ ወደ ለንደን ይፈሳል። ገንዘቡ የሚለቀቅላቸው ተቋማትም ሙሉ በሙሉ በሳውዲ ቁጥጥር ስር ያሉ፣ ከብሪታንያ መንግስት እጅ ያፈተለኩ ናቸው። ብሪታንያ የሳውዲ ብቻ አይደለም፣ የኢራንና ኳታር ፖለቲካዊ ፍላጎት መከወኛነት በሃይማኖት ሽፋን የተደራጁ ተቋማትን ይዛለች። አልማንተዳ ትረስት የተባለ ኳታራዊ ተቋምም በብሪታንያ የራሱ ህዋስ አለው። በስም ባይጠቀሱም ሺዓዋ ኢራን ሱኒዎችን ለመፋለም ብሪታንያ ድረስ ዘልቃ የዘረጋቻቸው ተቋማት አሉ። እነዚህ በሃይማኖት ሽፋን ፖለቲካዊ ግብና አስተሳሰባዊ መስፋፋትን ያለሙ ሀገራት አይኤስ ነፍሰ ገዳዮችን የሚመለምልባቸው መስጂዶች በብሪታንያ እንዲፈጠሩም በር ከፍተዋል። ለኳታሩ አልመንታዳ ተቋም ያደረው በብሪታንያ ካርዲፍ ያለው አልማናር መስጂድ ተማሪዎች በአክራሪነት ተጠምቀው በአይኤስ ካራ ሰው ለመቅላት ወደ ሱሪያ እስከ ማምራት ደርሰዋል። ዳግላስ ማሪ እንደጻፉት በሳውዲ የሚደገፉ በብሪታንያ ያሉ ሃይማኖታዊ ትምህርት ቤት ወይም መድረሳዎችም ጸረ ምዕራብ አስተሳሰብን የያዙ፣ ለአሸባሪነትም የተጠጉ ብሪቴናውያን ወጣቶች መፈልፈያ ሆነዋል። ከጓራቸው የቆመ ተሽከርካሪ፣ በማዕድ ቤታቸው ያለ ስለት አንስተው ብሪቴናውያንን እየገደሉ ያሉ፣ በወገባቸው ላይ ፈንጅ ጠምጥመው ንጹሐንን ይዘው እየጠፉ ያሉ ብሪቴናውያንና ትውልደ ብሪቴናውያን የዚህ አስተምህሮ ውጤት ናቸው። ከዚህ ጀርባም ሳውዲ አረቢያ ያለች ይላል ሪፖርቱ። የብሪታንያ የፖለቲካ ሰዎች ግን ስለዚህ ጉዳይ ለሁለት ተከፍለዋል። ጠቅላይ ሚኒስትር ተሬሳ ሜይ ይህንን እውነት የሚገልጠው ብዙ ምስጢር የያዘውንም ሪፖርት ይፋ ማድረግ አልፈለጉም። አልጀዚራ ሳውዲ አረቢያ በየዓመቱ ከ8 ቢሊዮን ዶላር በላይ የሚያወጣ ሸቀጥን ከብሪታንያ ስለምትገዛ ባለፉት 3 ዓመታት ብቻ 4.7 ቢሊዮን ዶላር ከስክሳ ረቂቅ የጦር መሳሪያዎችን ስለሸመተች ጠቅላይ ሚኒስትር ተሬሳ ሜይ ስለ ውሳኔ አንጀታቸው ተንሰፈሰፈ፣ መወሰንም ከበዳቸው ብሏል። የሌበሩ ፓርቲ መሪ ጀርሚ ኮርባይንና የሊበራል ዲሞክራት አቻቸው ቲም ፋኖን የንግድ ሸሪካችን ሳውዲ አረቢያ ሸማች ብሪቴናውያንን በሽብር እስክትጨርስ ድረስ ዝምታን የመረጡ መሪ ሲሉ ሜይን ወቅሰዋቸዋል። በኢኮኖሚ ከሚያኖረን ገንዘብ ይልቅ በሕይወት መኖራችን ይቀድማልና የሳውዲን ድርጊት አውቀን ስለ ውሳኔ እንድንነሳ ሪፖርቱ ይፋ ይሁን የሚል ጥያቄም ከፖለቲከኞቹ ቀርቧል። ሪፖርቱ ይፋ ይሁን አይሁን የሚል ውሳኔን የማሳለፍ ስልጣን ያላቸው ጠቅላይ ሚኒስትር ሜይ ግን ሪፖርቱ በምስጢር ይያዝ በሚለው አቋማቸው እንደጸኑ ናቸው። አሁን የመካሰስ የተደበቀ ምስጢር ማውጫ ጊዜ ነው። ኳታርን አክራሪና አሸባሪዎችን ትደግፋለች ያለች ሳውዲ አረቢያ ይህንን ባለች 10ኛ ቀን ሳውዲም ከአክራሪዎችና ጽንፈኞች ጀርባ ነች ተባለች። ልዩነቱ ሳውዲ የከሰሰቻት ኳታርን ከድርጊቷ ባትታቀብ ከኔ ጋር ግንኙነት አይኖራትም ብላ ሌሎች ሀገራትን አስተባብራ ኳታርን ስትነጥላት ብሪታንያ ዝምታን መምረጧ ነው ልዩነቱ። ኦስትሪያና ፈረንሳይ በሀገራቸው የሚገኙ መስጂዶች ከውጭ ሀገራት ገንዘብ እንዳያገኙ በሕግ ሲከለክሉ፣ ጀርመንም እንዲህ ያለ ሕግ ማርቀቅ ስትጀምር ብሪታንያ ዝምታን መምረጧ ነው።